ሶፍት ወደ ዓለም ከመምጣቱ በፊት የነበሩ ሰዎች ምን እንደሚጠቀሙ በጣም የሚያስገርም ነገር አለ። የ horror ፊልም ጸሐፊ ሙሉ ፊልሙን በሶፍት ላይ ጽፏል። በየዓመቱ የሚካሄድ በሶፍት የተሰሩ ውድ የእርምጃ ቲዩብ ቤተሰቦች እንዴት ናችሁ? እንኳን ወደዚህ ዩቲዩብ ቻናል በሰላም መጣችሁ። ዛሬም አስደናቂና አስገራሚ በሆነ ሀሳብ መጥቼላችኋለሁ። በሶፍት አስደናቂ እውነታዎችን አጋራችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ሶፍት ለተለያዩ ነገሮች የምንጠቀምበት ቢሆኑም በዋናነት የንጽህና መጠበቂያ ነው። አብዛኞቻችን ወይም በኢትዮጵያ ውስጥ የምናውቀው በተለያየ ነገር ነው የምንጠቀምበት። ነገር ግን ለመጀመሪያ ጊዜ ሲፈጠር ለሽንት ቤት መጠቀሚያ ወይም የሽንት ቤት ወረቀት ተብሎ ነበረ። እናም ሶፍት ወደ ዓለም ከመምጣቱ በፊት የነበሩ ሰዎች ምን እንደሚጠቀሙ በጣም የሚያስገርም ነገር አለ። እሱም ሶፍት ከመምጣቱ በፊት ወይም ወረቀት ከመምጣቱ በፊት የነበሩ ማህበረሰቦች የሚጠቀሙት እንደ ቅርፊት፣ እንደ የተሰበረ የሸክላ እቃ፣ እንደ ድንጋይና የተለያዩ ነገሮችን እንደ ሽንት ቤት መጠቀሚያ አድርገው ይጠቀሙባቸው ነበር። እናም ሶፍትን ለመጀመሪያ ጊዜ የፈጠረው ማን ነው ስንል በ16ኛው ክፍለ ዘመን ቻይና እንደፈጠረችው ነው የተመዘገበው። ነገር ግን በ1890 Scott Paper Company የተባለ ድርጅት ለመጀመሪያ ጊዜ ሶፍትን በጥቅል መልኩ ማምረት ጀምሯል። ሁለተኛው አስደናቂ የሶፍት እውነታ የጃፓን የ horror ፊልም ጸሐፊ ሙሉ ፊልሙን በሶፍት ላይ ጽፏል። ይሄም ሙሉ ፊልሙ 9 ምዕራፍ ሲኖረው 3 ጫማ ወይም ወደ 92 ሴንቲሜትር አካባቢ ያህል ሶፍት ተጠቅሟል። ሌላው ሶስተኛው የሶፍት አስደናቂ እውነታ የሶፍት ሙዚየም ማድሰን የሚባል ሙዚየም በ1992 የተከፈተ ከ3000 በላይ ጥቅል የያዘ ሶፍት የነበረው ሙዚየም ነበረ። እርሱም በሰዓቱ በጣም አስገራሚና አስደናቂ ሙዚየም ነበረ። እናም በ2000 ዓመተ ምህረት ተዘግቷል። አራተኛው በሶፍት የተሰሩ የሰርግ አልባሳት በፍሎሪዳ በየዓመቱ የሚካሄድ በሶፍት የተሰሩ የሰርግ አልባሳት ውድድር ይካሄዳል። ይሄም በብዙዎች ዘንድ በጣም አስገራሚና አስደናቂ የውድድር ነው። ይሄም ልብሶቹ ሲታዩ ምንም አይነት በሶፍት የተሰሩ አይመስሉም። በፋሽንም በጣም ተወዳጅ እየሆነ የመጣ ውድድር ነው። ሌላው የተለያዩ ቀለም ያላቸው ሶፍቶች በ50ዎቹ አካባቢ የተለያዩ በቀለማት ያሸበረቁ ሶፍቶች መምጣት ጀምረው ነበረ። ከዛም በኋላ በ60ዎቹና በ70ዎቹም ቀለማቱ ይበልጥ መምጣት ጀምረው ነበረ። ቢጫ፣ ቀይ፣ ሰማያዊ፣ የተለያዩ ጥቁር፣ የተለያዩ ቀለማትን ያሸበረቁ ሶፍቶችን እንደ ቤት ማስጌጫ እና ለሽንት ቤት ውበት መጨመሪያ የተለያዩ ዲዛይን ይፈጥራል ተብሎ በሰዓቱ ተወስዶ የነበሩ የተለያዩ በቀለማት ያሸበረቁ ሶፍቶች ነበሩ። ነገር ግን ከ80ዎቹ ወደዚህ ብዙም እየታዩ አይደለም። ምክንያቱም የተለያዩ ችግሮችን አምጥተዋል ተብሎ ስለሚታሰብ ነው። የሚጠቀሙበት ወይም የማቅለሚያው ለቆዳ ጎጂ ነው ተብሎም ዶክተሮች እየጠቆሙ ስለሆነ፣ ሌላው ደግሞ ለአካባቢውም ጎጂ ናቸው። እንዲሁም ከውበትም አንጻር ያን ያህል ተወዳጅነት እያገኙ ስላልሆነ በቀለማት ወይም ቀለም ያላቸው ሶፍቶች ከ80ዎቹ ወደዚህ ብዙም ተጠቃሚ የላቸውም። ነገር ግን በቀለም ያሸበረቁ ሶፍቶች ነበሩ። ቪዲዮ የተመቻችሁ እንደሆነ ተስፋ አደርጋለሁኝ። ከተመቻችሁ like ማድረጋችሁን እንዳትረሱ። በመቀጠልም ሌላው አስደናቂ እውነታ በዓለም አቀፍ ደረጃ ለሶፍት ቢያንስ በቀን እስከ 30 ሺህ ዛፎች ይወድማሉ። እንዲሁም በአመት እስከ 10 ሚሊዮን የሚደርሱ ዛፎች ለሶፍት ምክንያት ይወድማሉ። የመጨረሻው ነገር ግን አስገራሚው የሶፍት አስደናቂ እውነታ ወደ 4 ሚሊዮን የሚደርሱ ወይም ከ70 እስከ 75% የሚሆኑ የዓለም ህዝቦች ሶፍት አይጠቀሙም። ይሄም አብዛኞቹ በውድነቱ እንዲሁም ካሉ የዛፎች ውድመት በአንዳንድ አካባቢዎች የዛፎች እጥረት በመኖሩ ብዙም ባለመሰራቱ ምክንያት እንዲሁም አብዛኛው ፐርሰንቱ ህዝብ ሶፍትን አይጠቀምም። ከቪዲዮ ጠቃሚ ሀሳብ እንዳገኛችሁ ተስፋ አደርጋለሁኝ። ቪዲዮ ከተመቻችሁ subscribe እንዲሁም ከጎን ያለችዋን ደወል ምልክት በመጫን እንደዚህ አይነት ሀሳቦችን ቶሎ ቶሎ እንዲደርሳችሁ ያደርግላችኋል። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩ።